ሰላም ጤና ይስጥልን። ውድና የተከበራችሁ የተወደዳችሁ የኔ ሚዲያ ተከታታይ በሙሉ እንደምን አረፈዳችሁ፣ እንደምን ቆያችሁልኝ? ሰላማችሁ በክርስቶስ ስም ይብዛልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። አንድ ቪዲዮ ያስገደደኝ እና ለመስራት ያስገደደኝ እና ለእናንተ ደስታዬን ላካፍል መጥቻለሁ ማለት ነው። እሱም ደስታዬ ምንድን ነው? ለእናቴ ያደረኩላቸውን ነገር ማለት ነው። እሱን ደስታ እስቲ ከእናንተ ጋር እንወያይበት ብዬ ነው። ደስታዬ ለእናንተ ተካፍዬ ከዛ በኋላ እናንተም ለእናታቸው እንድታደርጉ የምፈልግ ነው ይዤላችሁ ለእናንተ የመጣሁት። እንግዲህ ለዚህ ቤት አዲስ የሆናችሁ subscribe ማድረጉን እንዳትረሱ፣ ነባሪዎች እንደተለመደው like፣ share፣ comment፣ subscribe ም እንደዛው እያረጋችሁ የደውል ምልክቷን እየተጫናችሁ አበረታቱኝ ማለት ነው። እና ውድ ተመልካቾቻችን ኤርትራዊ ኢትዮጵያዊን በሙሉ በያላችሁበት ቦታ ሰላማችሁ ይብዛልኝ። በያላችሁት እግዚአብሔር ይጠብቃችሁ። እናታችንን እግዚአብሔር ረዥም እድሜ ያኑርልን፣ የሞቱትንም ነፍስ ይማርልን፣ የታመሙት እግዚአብሔር ይማርልን። እንዲሁም የተጠሙ የተራቡ እህት ወንድሞቻችን እግዚአብሔር ይጠብቃችሁ፣ በያሉበት ቦታ እግዚአብሔር ይጠብቃችሁ። ኢትዮጵያ ሀገራችንም ሰላም ያድርግልን እያልኳችሁ እንግዲህ ወደ ሀሳቤ ልግባና እባካችሁ እናት ያላችሁ ለእናታችሁ የሆነ ነገር አድርጉላት። እናቴ ለእናቴ ያደረኩላት ነገር ማለት ነው። ሁለት እናቶች አለኝ። አንዷ እናቴ ሆድ ውስጥ የተሸከመችኝ፣ አንዷ ደግሞ ያሳደገችኝ በጣም ከህይወቴ በላይ የምወዳቸው እናቶቼ ናቸው። ለነሱም ለሁለቱም በአንድ አይን ነው የሚያቸው። ለምን ሁለቱም ለእኔ እናት ናቸው፣ ከእናት እናት የበለጡ ማለት ነው። ስለዚህ ለሁለቱም ልብስ ለፋሲካ በዓል እየመጣ ስለሆነ ለፋሲካ ልብስ ገዝቼላቸው እዚህ ጋር እንደምትመለከቱት እንግዲህ ልብስ ገዝቼላቸው የእነሱን ደስታ ለማየት ዛሬ አበቃኝ እግዚአብሔር አምላክ ስሙ የተመሰገነ ይሁን ማለት ነው። እና እባካችሁ እናንተም ለእናታቸው ደውሉት። ለእናታቸው በዓልም እየመጣ ወይም ደግሞ እንደዚህ ብር ባገኛችሁ ሰዓት የሆነ ነገር ለእናታቸው አድርጉት። ለእናታቸው እናት ማለት ታውቂያላችሁ፣ ዓለም ናት። እናት ማለት ዓለም ናት። ከዓለም ዓለም ከዓለም ዓለም ማለት ነው። እና ስለዚህ የእናቴን ደስታ ዛሬ የተሰማኝን ደስታ እኔ ልነግር አልችላችሁም። ወደፊት እግዚአብሔር በፈቀደ ሰዓት ወደፊት ከገባሁት ሁሉንም ሰብስቤያቸው እነሱ ጎን ተቀምጬ ለልብሳቸው እንዲሁም ደግሞ እንዲመርቁኝ ለእናንተም እንዲመርቃቸውም ምኞት አለኝ። ተስፋ አልቆርጥም። ያው እንግዲህ በተስፋ ጠብቃለሁ። ያቺ ቀን ትመጣለች አስባለሁ። እኛ እናስባለን፣ እግዚአብሔር ይሞላልናል። ስለዚህ እባካችሁ ሁላችሁም ለእናታችሁ ለአባታችሁ አልብሱት፣ ባላችሁ አቅም አልብሱት፣ አግዛቸው። እናት አባት ያላከበረ ሰው እግዚአብሔር አያከብርም። መጽሐፍ ቅዱስም ይላል ይሄ እናት አባታችን ካላከበርና እግዚአብሔር አናከብርም ማለት ነው። ለምን ጸሎታችንም እግዚአብሔር አይቀበልንም? ለምን እናታችን አላከብርንም? ለምን ጸሎት እናደርጋለን? ስለዚህ መጀመሪያ ራሳችን እና እናት አባታችንን ማለት ነው። በተለይ በተለይ እናታቸው እና እህቶችዬ ዛሬ እንግዲህ እስቲ የእናትና የአባቴ የእናቴ ለእናቶቼ ያደረኩትን ዛሬ ያሳያችኋለሁ ማለት ነው። እስከ መጨረሻ ቪዲዮን ይሄንን ቪዲዮ እዩት። ስለዚህ በጣም ደስ ብሎኛል። እናንተንም እስቲ ለእናታቸው እንደዚህ አድርጉ። ለእናቴ ያደረኩትንን እግዚአብሔር ለዚህ ያበቃኝ ለእናንተ ቢያብቃቸው፣ የእናታቸውን ደስታ ለማየት ያብቃቸው። በርቱልኝ፣ ጠንክሩልኝ። እናቴ ወድሻለሁ፣ እናቴ ያለሁልሽ፣ እናቴ እንዴት ነሽ በላችሁ ጠዋት ማታም ደውላችሁ ጠይቁት። ብዙ ሳንቲም አይጨርስም። ስለዚህ ወይም ከፈለጋችሁ 100 ብር ከኢትዮጵያ ሞልታችሁላት እሷ ከዚህ ወደዚህ መልሳ ለመደወል ትችላለች። ስለዚህ እናንተ ብር ካጣችሁት ማለት ነው፣ ሲም ከሌላችሁት በሰው ስልክ ላይ እንደዚህ መደወል ትችላላችሁ። እና እንደዛ ይላችኋለሁ። የእናቶቼን ደስታ ዛሬ ያየሁት ዛሬ ተሰማኝ። አዲስ እንደገና እንደ አዲስ ከእናቴ ሆድ የወጣሁት መሰለኝ ዛሬ ማለት ነው። የእነሱን ደስታ ሳያቸው እንደዚህ ለብሶ እናታችን አይትናገርም እንጂ የሰው እናት ሌሎቹ እናቶች ላይ ሲያዩ ልብስም ሆነ ምንም ሆነ ሁሉ።